ኑሮና ቢዝነስ።
ዘላቂ የሆነ የኢኮኖሚ እድገት ያመጡ አገሮች በኢንዱስትሪ ሴክተር ነው ከፍተኛ ለውጥ ያመጡት። በቴክኖሎጂ ግብአት ነው ከፍተኛ ለውጥ ያመጡት። እኛ ሀገር ግን አሁን ኢንዱስትሪም ሲባል የኮንስትራክሽን ኢንዱስትሪው ነው እንጂ manufacturing ላይ የለንም። ስራ ቀጣሪ የሆነ፣ ኤክስፖርትን በከፍተኛ ደረጃ ሊያሳድግ የሚችል፣ ዘላቂ የሆነ ልማት የሚያመጣ ኤክስፖርት ውስጥ አልገባንም፣ manufacturing ውስጥ አልገባንም። ስለዚህ አገሩ አሁን የኢንዱስትሪ ሳይሆን የቢሮና የሱቅ ነው የሆነው።
በጋራ የተግባባንበት ነገር ኢትዮጵያ ውስጥ እድገት አለ፣ እድገት አለ ብቻ ሳይሆን ፈጣን እድገት ነው የሚለው የሶስታችን የምንግባባት ነገር ለእኔ ትልቅ step ነው። አንዳንዶቹ እድገትን ይክዳሉ፣ ፍጥነቱን ብቻ ሳይሆን እድገት የለም ብሎ የሚናገሩ ሰዎች አሉና ይህን share ማድረጋችን የውይይታችን ምክንያታዊ ያደርገዋል ብዬ አምናለሁ። ስለዚህ መልካም ነገር ነው።
ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ ይህ ኑሮና ቢዝነስ ፕሮግራማችን ነው። አቤጋ ማኔጅመንት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ዘወትር አርብ ከ4 ሰዓት ዜና ቀጥሎ የሚያቀርብላችሁ ፕሮግራም ነው ኑሮና ቢዝነስ። እንግዲህ በዛሬ ፕሮግራማችን ስለ ኢትዮጵያ ኢኮኖሚያዊ ልማት ውይይት እናደርጋለን። ኢትዮጵያ በዓለም ላይ ፈጣንና ቀጣይ እድገት ከሚያስመዘግቡ አገሮች አንዷ ሆናለች። ግን ይሄ ኢኮኖሚያዊ እድገት ኢኮኖሚያዊ ልማትን አረጋግጠዋል ወይ? ማለትም ህዝቡ ከእድገቱ አኳያ ተጠቃሚ እየሆነ ነው ወይ? ተጠቃሚ ካልሆነስ ምን መደረግ አለበት? በሚል ዙሪያ ውይይት እናደርጋለን። በዚህ ውይይት የሚሳተፉ ዛሬ ሶስት እንግዶች ጋብዘናል። አብራችሁን ቆዩ።
ኑሮና ቢዝነስ።
እንግዲህ በዛሬ ውይይት ስለ ኢትዮጵያ የኢኮኖሚ እድገትና ኢኮኖሚያዊ ልማት በሚል ዙሪያ ውይይት እናካሂዳለን። እንደሚታወቀው የዓለም ባንክ ጨምሮ የተለያዩ ዓለም አቀፍ ተቋማት ኢትዮጵያ ቀጣይ የሆነ እድገት ከምታስመዘግብ አንዷ መሆኗን ይገልጻሉ። እንግዲህ አንዳንድ ወገኖች ኢትዮጵያ ትክክለኛ አቅጣጫ መሆኗን ይገልጻሉ። በሌላ በኩል ደግሞ ይሄ አሁን ያለው የኢኮኖሚያዊ እድገት ኢኮኖሚያዊ ልማትን አያረጋግጥም፣ ፍትሐዊነትም ይጎድለዋል የሚሉ ወገኖችም አሉ እና በእነዚህ ዙሪያዎች ውይይት እናካሂዳለን። በጣም አመሰግናለሁ ለዚህ ውይይት ፈቃደኛ ሆናችሁ እዚህ በመገኘታችሁ በጣም ማመስገን እፈልጋለሁ። እንግዲህ ወደ ውይይታችን ከመግባታችን በፊት እንደ ትንሽ ማሳሰቢያ ነገር ላስቀምጥና ሳያችሁ ሳያችሁ የፖለቲካ ሰዎች ትመስላላችሁ እና ውይይታችን ወደ ፖለቲካ ብዙ እንዳይሄድ አቶ ዛፉም ያግዙኛል። Of course ኢኮኖሚና ፖለቲካ የተያያዘ ነገር ነው። ግን ኢኮኖሚ የሚገልጽልን ነገር ካለ ፖለቲካው ማንሳት እንችላለን። ግን የፖለቲካ መድረክ እንዳይሆን አደራ እላለሁ። እስቲ ወደ ውይይታችን ዝርዝር ከመግባታችን በፊት መስፈርቶቹ ምንድን ናቸው? አንድ ሀገር ስለ ኢኮኖሚያዊ እድገትና ኢኮኖሚያዊ ልማት አለ ወይም ተረጋገጠ ልንል የምንችለው በምን መስፈርት ነው? በዛ እንጀምርና ከዛ በኋላ ወደ ኢትዮጵያ ሁኔታ ስንመጣስ ምን ይመስላል የሚለውን እናስከትላለን። በአቶ ልደቱ ልጀምር።
ያው እንግዲህ ኢኮኖሚ እድገት ሲባል በአብዛኛው በቁጥር የሚገለጽ ነው። እድገቱ አለ ሲባል ያው በመቶኛ አጠቃላይ የአንድ ሀገር ቁሳዊ ምርት እና የአገልግሎት ምርት ተሰልቶ በየአመቱ በአንድ አመት ውስጥ ማለት ነው ያለውን እድገት የማስቀመጥ ጉዳይ ነው። ስለዚህ እድገቱ አለ የለም የሚለው ብዙም አከራካሪ አይደለም። ቁጥሩ ይገልጸዋል። ቁጥሩ የመጣበት መንገድ ትክክል ነው አይደለም ሊያከራክር ይችላል። ስለዚህ ዞሮ ዞሮ የአንድ አገር የአገልግሎትና የቁሳዊ ምርት ድምር ውጤት ነው ለአንድ ዓመት ተሰልቶ መገለጫ የሚሆነው። የኢኮኖሚ ልማት ለየት ይላል። ስለዚህ የመጀመሪያው quantitative የሆነ ከቁጥር ጋር የተያያዘ ነው። ያኛው ትንሽ በአማርኛ ይከብዳል።
ብዙ የኢኮኖሚ ቃላቶች
Qualitative የሆነ በተለይም ደግሞ ከሰው ልጅ የኑሮ ለውጥ ጋራ፣ የኑሮ መሻሻል ጋር የተያያዘ እና በ Human Development Index በሚባል በአብዛኛው የሚለካ ነው። እና ይሄ ከትምህርት አቅርቦት፣ ከድህነት ጉዳይ ጋር፣ ከብዙ ነገሮች ጋር የሚያያዝ ነው። ዞሮ ዞሮ ከሰዎች የኑሮ መሻሻል ጋር የሚያያዝ ነው። ሲሰላም ብዙ ጊዜ በአንድ ዓመት የሚሰላ ነገር አይደለም። እና እነዚህ ሁለቱ ነገሮች በእኔ እምነት ተነጣጥለው የሚታዩ አይደሉም፣ ተዛማጅ ናቸው። በተለይ ደግሞ የኢኮኖሚ ልማት የኢኮኖሚ እድገት ሳይኖር ሊመጣ አይችልም።
የኢትዮጵያ የኢኮኖሚ ልማት እንዴት ይገልጹታል? አሁን ያለው የኢኮኖሚ ልማት ምን ይቀረዋል? ምንስ ጠንካራ ጎን አለው? እስቲ እንዴት ይገልጹታል? ከእርሶ አስተያየት ልጀምርና ወደ አቶ ዛዲግ እሄዳለሁ ከአስከትዬ።
እኔ በበኩሌ እንግዲህ እድሜም ትንሽ አይደለምና የተለያዩ የኢኮኖሚ ፖሊሲዎች በሀገሪቱ ውስጥ ሲተገበሩ ተመልክቻለሁ። በአንድ ወቅት በአይሮፕላን በምሄድበት ጊዜ በሀገሪቱ ውስጥ በተለያዩ የኢትዮጵያ ክፍሎች ምን ያህል ቆርቆሮ ቤቶች እየተሰሩ ነው ከሰማይ እያየሁ፣ እዚህ ቦታ እንዲህ አይነት ንቅናቄ፣ እንዲህ አይነት ለውጥ እየመጣ ነው፣ የሳር ክዳን ቤቶች እያነሱ ቆርቆሮ የለበሱ ቤቶች እየበዙ መጥተዋል የምልበት ጊዜ ነበረ። እና አጠቃላይ positive የሆነ ለውጥ የለም ማለት በፍጹም አይቻልም። ምናልባት የሂሳብ አቀማመጥ ልዩነት ሊኖር ይችላል። ግን ያለምንም ጥርጣሬ የሀገሪቱ የኢኮኖሚ እድገት በየዓመቱ በጣም ከፍተኛ የሚባል ቁጥር እያስመዘገበ መጥቷል። እንግዲህ በሰዎች ሕይወት ላይ ምን ያህል ለውጥ አምጥቷል ይሄ? ምክንያቱም የቁጥር እድገት ወይንም ደግሞ የሀገሪቱ ምርት በየዓመቱ ይሄን ያህል አደገ ብሎ በዚያ ላይ መቆም አይቻልም። እና እስካሁን ድረስ የሀገራችን ልማት በይበልጥ infrastructure ላይ ነው ያተኮረው። ይሄ ደግሞ ብዙ ገንዘብ እናወጣለን፣ ብዙ ነገሮች እንሰራለን። ነገር ግን የወደፊት የማምረት አቅማችንን ከፍ ከማድረግ ውጪ በአሁኑ ሰዓት ህዝቡ የሚፈልገውን፣ ለህዝቡ ፍጆታ የሚውሉትን ነገሮች አሁኑኑ ማውጣት አይችልም። ያን capacity ነው build እያደረግን የሄድነው። ነገር ግን አንድ ነገር አለ። ይሄንን አይነት ሂደት ብዙ በዚሁ መልክ እንሄዳለን ያልን እንደሆነ እኔ እንደምረዳው አደገኛ ነው የሚሆነው። ምክንያቱም መቼስ ዛሬ ያለው የሀገራችን ህዝብ የዛሬ 50 ዓመት ለሚኖረው ህዝብ በሙሉ ራሳችንን እንሰዋለን ብሎ በዚያ መንፈስ ይሄዳል ብዬ አላምንም። ስለዚህ ከዚህ እየተመዘገበ ካለው የኢኮኖሚ እድገት የራሱንም ህይወት የሚያሻሽልበት በተወሰነ ደረጃ እንዲያገኝ ይፈልጋል። ስለዚህ እኔ እንደሚገባኝ የሚዛን መጠበቅ ጉዳይ ነው። የህዝብንም ፍላጎት በተመጠነ ደረጃ ማርካት ይገባል። ነገር ግን ያለችንን ደግሞ ዛሬውኑ አምርተን ዛሬውኑ በልተናት እንደርና የወደፊቱ የራሱ ጉዳይ ነው ማለትም አንችልም። ስለዚህ እነዚህን የዛሬ ፍላጎትን የወደፊትንም ደግሞ እንደዚሁ የመጪውንም ትውልድ ፍላጎትና የሀገሪቱን እንትን አንድ ላይ የሚያዛምድ መንገድ ነው ይዘን መሄድ ያለብን። እና ይህንን ሚዛን ሁል ጊዜ በትክክል አገኛለሁ ማለት በጣም ያስቸግራል።
አሁን ሚዛኑ እንዴት ያዩታል?
በአሁኑ ጊዜ ምናልባት እኔ እንደሚመስለኝ አንዳንድ የልማት ፕሮጀክቶቻችን ምናልባት ከአቅማችን በላይ እየሆኑ የመጡ ይመስለኛል። ስለዚህ አሁን ለጊዜው ወደ capital investment እና ወደ infrastructure investment ላይ ትንሽ ሚዛኑ በጣም የደፋ ይመስላል ብዬ አስባለሁ።
ጥሩ፣ በዛው እያለ እንዲመልሱልኝ፣ አሁን አቶ ዛፉ ሚዛኑ ወደ ትንሽ ስለ ሚዛኑ ተናግረዋልና አንዳንድ ጸሐፊዎችም ይሄ ኢኮኖሚያዊ እድገት ወደ ኢኮኖሚያዊ ልማት እንዳይሄድ ጋሬጣዎች፣ ችግሮች ይሆኑበታሉ የሚሉት የሚያነሱት አለ። አንደኛው ፍትሐዊ የገቢ መጠን አለመኖር፣ ሰው ሙሉ በሙሉ ተጠቃሚ አለመሆን፣ የኪራይ ሰብሳቢነት ችግር፣ የዋጋ ግሽበት ችግሮች እነዚህ ይዘውታል። እውነትም ማረጋገጥ አንችልም፣ በዚህ መንገድ ከሄድን ኢኮኖሚያዊ ልማት ለማረጋገጥ በጣም ይከብደናል የሚሉት አሉና እስቲ ጨምረው ይመልሱልኝ።
መልካም። ሁለቱም ጥያቄዎች በሀገራችን ፖለቲካ በሕዝቦቻችንም ዘንድ መሰረታዊ ጥያቄዎች ናቸው። ኢትዮጵያ ውስጥ እድገት ማምጣት አንድ መሰረታዊ ጥያቄ ነው። ግን የእድገትን ያክል ልማቱን ማረጋገጥ መሰረታዊ ነገር ነው። የሀገራችን ሕዝቦች ለፈጣን ኢኮኖሚ ልማት ብቻ ሳይሆን ለፍትሐዊነት ስሱ እንደሆኑ እንደሚፈልጉ በተለያየ ጊዜ የተደረጉ ስብሰባዎች፣ ድጋፍ ሰልፎች፣ ሰላማዊ የተለያዩ ከኢትዮጵያ ተማሪዎች እንቅስቃሴ ጀምሮ ኢትዮጵያ ውስጥ የሚፈልገው እድገት ብቻ ሳይሆን የእድገቱን ያክል ፍትሐዊነቱ በጣም አሳሳቢ ጉዳይ ነው። ስለዚህ ጉዳይ መነጋገር በጣም ጠቃሚ ነው ብዬ አምናለሁ። እድሉን ስለከፈታችሁም ላመሰግናችሁ እወዳለሁ። እንግዲህ ሀገራችን መጀመሪያ የዛሬ 26 ዓመት ተመልሰን ብናየው የሀገር ካዝናው ውስጥ የነበረው የ hard currency እንትን ዛሬ አንድ አነስተኛ ባለሀብት ሊይዘው የሚችል ገንዘብ ነው። እድገት የሚባል ነገር ያልነበረበት፣ ወደኋላ እየተመለሰ የ negative እድገት እያስመዘገብን የነበረበት ጊዜ ነው የነበረው። ያ በኢኮኖሚ ድቀቱ የፖለቲካ ችግሩ ተደምሮ፣ የሰላም እጦቱ ተደምሮ የሀገር እንደ ሀገር የመቀጠል ጉዳይ አሳሳቢ የሆነበት፣ ብዙ ጸሐፍት ሌላዋ ሶቪየት ህብረት ትሆናለች፣ ሌላዋ ዩጎዝላቪያ ትሆናለች ብለው ግምታቸውን ያሳረፉባት ሀገር ነች። ይህ ሀገር እንግዲህ ከዛ ሁኔታ ወጥተን ባለ ሁለት አሃዝ ኢኮኖሚ እድገት እያስመዘገብን ነው። በዓለም ፈጣን ኢኮኖሚ እድገት እያስመዘገቡ ካሉ ሀገሮች አምስቱ አንዷ፣ ሁለተኛ፣ ሶስተኛ ሀገር እየተባለች ስሟ የሚጠራ ሀገር ሆኗል። ስለዚህ ፍጥነቱ አያነጋግርም ማለት ነው። በባለ ሁለት አሃዝ እድገት ነው። ይሄ በ on average በጣም በፍጥነት አድገዋል የሚባሉት እና እንደ ተአምር የሚቆጠረው የ East Asia ሀገሮች ከነ ኮሪያ ከነ ታይዋንም በላይ ነው። ፍጥነቱ የ9 አካባቢ ነው። On average 9.2 average ነው ያደጉት። የኛ ወደ 10.5 ይሆናል on average ያደገው። ስለዚህ በፍጥነቱ ከፍተኛ ነው ማለት ነው። እዚህ ላይ ቆም ብለን ይሄ ፍጥነት ፍትሐዊነት የታከለበት ነበር ወይ ብሎ መጠየቅም መሰረታዊ ነገር ነው። መንግስት ምን አደረገ? መንግስት መጀመሪያ ይሄ አሁን ስልጣን ላይ ያለው ፓርቲ እና እሱ ያቋቋመው መንግስት መነሻው የኢትዮጵያ ተማሪዎች እንቅስቃሴ ነው። እንደተባለው በተማሪዎች እንቅስቃሴ ውስጥ ደግሞ ፍትሐዊ ብቻ ሳይሆን የፍትህን የሚፈልግ፣ እኩልነትን የሚፈልግ፣ ፍትሐዊነትን የሚሻ እንቅስቃሴ ነው። የ justice እንቅስቃሴ ነው። የ equality እንቅስቃሴ ነው። ስለዚህ ይሄ ስርዓት እድገት ማምጣት ሲፈልግ የእድገቱን ያክል ፍትሐዊነቱ ያሳስበዋል። ሊዘነጋው የሚችል ጥያቄ አይደለም። ያ ማለት ስርዓቱ ማንነትን ረስቷል ማለት ነው። ስለዚህ ስርዓቱ የሚከተለውን የኢትዮጵያን ችግር እፈታበት ያለውን መስመር ሲመርጥ የትኛው መንገድ ነው ፈጣን ኢኮኖሚ እድገት የሚያረጋግጠው ብቻ ብሎ ሳይሆን የትኛው ነው ፍትሐዊ ኢኮኖሚ እድገት የሚያረጋግጠው ብሎ ነው። ፍጥነትንም ፍትሐዊነትንም ቀጣይነትንም ሶስቱን መሰረታዊ ነገሮች እንደ ጥያቄ አንስቶ የ East Asian model የሚባለው የልማታዊ መንግስት ሞዴልን ስንመርጥ እነዚህ ሀገሮች እድገት ያስመዘገቡ ሀገሮች ናቸው።
እና እድገት ብቻ ሳይሆን ልማትን ያረጋገጡ ሀገሮች ናቸው። ስለዚህ አንድ ሀገር ፍትሐዊ ልማት ማረጋገጥ የሚችለው መጀመሪያ ላይ የመረጠው ሞዴል matter ያደርጋል። የመረጥነው ሞዴል የልማታዊ ዴሞክራሲ ሞዴል አንድ እድገት ፈጣንም ፍትሐዊም እንዲሆን ያስችላል። በዛ ምክንያት ነው የመረጥነው። እንግዲህ ይህን ሞዴል ተጠቅመን ምን አደረግን? ኢትዮጵያ ላለፉት 15 ዓመታት ከበጀቷ ውስጥ 60 እስከ 70% የሚሆነውን pro-poor፣ ድህነት ተኮር ጉዳይ ላይ አተኩራ ነው የመደበችው። አምስቱ የጤና፣ ትምህርት፣ ግብርና፣ የገጠር ኤሌክትሪክ እና የገጠር ቴሌኮም እና የገጠር መንገድ አንድ ላይ ሆነው እነዚህ basic services የሚባሉት ከ60 እስከ 70% በበጀት ውስጥ፣ በየዓመቱ ከሚበጀተው በጀት ውስጥ ከ60 እስከ 70% የሚሆነው ለዚህ ነው የዋለው። ከዛ በተጨማሪ አሁን የኢትዮጵያ ኢኮኖሚ እድገት ባለ ሁለት አሃዝ እንዲሆን ያስቻለው ዋናው ግብርና ነው። ግብርና ላለፉት 15 ዓመታት on average በ9% አለ። ይሄ ግብርና ደግሞ አነስተኛ ማሳ ላይ የተመሰረተ ነው። በአነስተኛ ማሳ ላይ ተሰማርቶ የሚገኘው አርሶ አደር የሚገፋው ግብርና ነው። በመሰረቱ ግብርና አደገ ማለት ያ ሁሉ አርሶ አደር የምርት ለውጥ እያመጣ ነው ማለት ነው። በዛ ምክንያት ገጠሮቻችን ትናንት ሕይወት የሌላቸው፣ የድህነት የሚፈለፈልባቸው ዋሻዎች ነበሩ። ዛሬ ከገጠሮቻችን ተስፋ የሚሰጡ፣ ቅድም አቶ ዛፉ እያሉት እንደነበረው ጎጆ ቤት በቆርቆሮ ቤት የተቀየረ ነው። ትንንሽ ከተሞች እየበቀሉ ነው ያሉት። የኢትዮጵያ አርሶ አደር በማህፀኑ ካፒታል እየቋጠረ እንደመጣ የሚያሳዩ በጣም በርካታ ምልክቶች አሉ። ይሄ Gini coefficient የሚባለው፣ የፍትሐዊ እድገት ማሳያ የሚባለው፣ ኢትዮጵያ 0.3 እንትን ነው የምትገኘው። ይሄ ማለት እንግዲህ ከ Sub-Saharan Africa በጣም የተሻለ ነው። ካደጉት ሀገሮችም የተሻለ ነው። የእኛ Gini coefficient ከእንትን ጋር የተሻለ ፍትሐዊ አሰፋፈር አረጋግጠዋል ከሚባሉት ከስካንዲኔቪያን ሀገሮች ጋር፣ ከነ ስዊድን፣ ኖርዌይ እነሱ ጋር በጣም የቀረ። አስገራሚ የሚሆነው ደግሞ ይህን ያረጋገጥነው በድህነት፣ ድህነት ካለ በአብዛኛው ሰው ተመሳሳይ ገቢ ስለሚኖረው እንትን ነው። አንድ ሀገር በጣም ፈጣን ኢኮኖሚ እድገት እያስመዘገበ ባለበት ወቅት ፍትሐዊነት ማረጋገጥ አስቸጋሪ ነው፣ የፖሊሲ commitment ከሌለ። መጀመሪያ በእኛ እምነት እዚህ ሀገር ውስጥ ድህነት ያለው ሰዎች የመስራት አቅም ስለሌላቸው አይደለም፣ እድሉን ስላጡ ነው። እድሉን ካቀረብክ፣ ምቹ ሁኔታ ከፈጠርክ ሁላችንም ህይወታችንን የመቀየር አቅም አለ። Opportunity ነው አንዱን ድሃ አንዱን ሀብታም የሚያደርገው። መንግስት በጣም በሰፊው የተከፈተ በር እንዲሆን፣ ሁላችንም እኩል እድል እንዲኖረን እና እየሰራ ነው። በዛ መልክ የብዙ ሰው ህይወት እየተቀየረ ነው። ግን በአጋጣሚ እዛ መርከብ ላይ፣ የለውጥ መርከብ ላይ መሳፈር የማይችሉ በአካል ጉዳት በተለያየ ምክንያት ይኖራሉ። መንግስት አንድ በእንግሊዝኛ መፈክር አለ፣ "We leave no one behind"፣ ወደ ከመርከቢቱ ሳይሳፈር በእንትን ውስጥ የሚቀር ሰው የለም በሚል። አሁን GTP 2 ላይ ብታዩት እንደዚህ አይነት መፈክር አለ። ይህ መፈክር በአፍሪካ ውስጥ ትልቁ የሚባል የ social protection ፕሮግራም እንድንዘረጋ አስችሏል። World Bank፣ IMF፣ የተለያዩ ተቋማት በአብነት የሚጠቅሱት ትልቅ እንትን ነው። ይሄ በአጋጣሚ ህይወታቸውን መቀየር ያልቻሉ፣ ለጊዜው መቀየር ያልቻሉ ዜጎች ስላልቻሉ ብቻ ከተገኙ ሀብት የሚካፈሉበት እድልም አለ። ስለዚህ የዚህ ሀገር ካፒታሊዝም፣ የዚህ ሀገር እድገት፣ የዚህ ሀገር የለውጥ ባቡር ሰዎችን እያንጠባጠበ እየተወ የቻሉትን ብቻ ይዞ የሚያሳፍር ለውጥ አይደለም። ይህ ሀገር በጣም ስር የሰደደ ድህነት ያለው ሀገር ነው፣ የነበረበት ሀገር ነው። ላለፉት 26 ዓመታት በዙር አሰርቶ ለውጥ መጥቷል። ያ ማለት ግን ድህነት እንዳለ ተቀብሯል ማለት አይደለም። ገና በርካታ ጊዜ ይወስደናል። በዛ ምክንያት ገና አሁን የለውጡ ተጠቃሚ ያልሆኑ፣ ህይወታቸውን ያልቀየሩ በርካታ ዜጎች እንዳሉ እንረዳለን።
በጣም ጥሩ።
እድሉ እየሰፋ የሚሄድ፣ መርከቡም ሁሉን ለማሳፈር የሚፈልግ እና ያን በዲዛይን እንደዛ ብሎ የተሰራበት እንትን ነው። የእስካሁኑ ሂደታችንም እንደዛ ነው። ስለዚህ ፍትሐዊነት አለው፣ ፈጣን ኢኮኖሚ እድገት አለው። ያ ማለት ግን ችግሮቹ ሁሉ ተቀርፈዋል ማለት አይደለም።
ኑሮና ቢዝነስ።
እስቲ ወደ አቶ ልደቱ ልምጣና እንግዲህ አሁን እንደሰሙት ሞዴሉ ትክክል ነው፣ ፍትሐዊነትን የሚያረጋግጥ ነው የሚል አስተያየት ነው። እስቲ በዚህ የእርሶስ እንዴት ይገነዘቡታል? ኢትዮጵያ ውስጥ ያለው ኢኮኖሚያዊ እድገትና ኢኮኖሚያዊ ልማት ከፍትሐዊነቱ አንጻር፣ ለኢትዮጵያ ሕዝብ ጠቃሚነቱ አንጻር እንዴት ይገነዘቡታል?
እንግዲህ መቼም አሁን ውይይቱ በሁለቱ ርዕሰ ጉዳዮች አይደለ፣ ተያያዥ ናቸው ብለናል ቅድም። ሁለተኛ አሁን መታወቅ ያለበት እየተነጋገርን ያለነው በአንጻራዊነት በኢህአዴግ ጠንካራ ጎኖች ላይ ነው። በእኔ እምነት ከፖለቲካ ስርዓቱ ይልቅ በኢኮኖሚ በ development ረገድ ኢህአዴግ የተሻለ እየሰራ ነው። በአንጻራዊነት በጠንካራ ጎኑ ዙሪያ ነው የምንወያየው። ይህን ግንዛቤ ውስጥ ማስገባት ያስፈልጋል። የፈጣን እድገቱ ጉዳይ ፈጣን መሆኑ የሚያነጋግር አይመስለኝም። ቁጥሩ ላይ ችግር ሊኖርብኝ ይችላል። ለምንድን ነው ችግር የሚኖርብኝ? እታች ከወረዳ መዋቅር ጀምሮ ምርት የሚላካበትን መንገድ፣ ስታስቲክሱ የሚሰራበትን መንገድ፣ አንዱ ወረዳ ከሌላው ወረዳ፣ አንዱ ዞን ከሌላው ዞን ጋር ተገቢ ባልሆነ መንገድ ውጤታማ ነኝ ለማለት የሚፎካከርበትን ሁኔታ ሳይ በሀገር ደረጃ የሚቀርበው ስታስቲክስ ተአማኝነቱ ላይ ጥርጣሬ አለኝ። ጥርጣሬ እንደተጠበቀ ሆኖ ግን እድገት መኖሩን ሊቀይረው የሚችል አይመስለኝም። አለ እድገት፣ አዎ። ግን ይሄ ነው ብዬ ደግሞ የምጠቅሰው ሌላ ቁጥር ሊኖር አይችልም። ምክንያቱም ማናችንም ከመንግስቱ ውጭ በዚህ ረገድ መረጃ ሊኖረን አይችልም። የለም። አዎ። ስለዚህ እሱ ላይ መከራከሩ ጥቅም ያለ አይመስለኝም። እድገት አለ። እድገቱም ፈጣን ነው ሊባል ይችላል። ግን ደግሞ መታወቅ ያለበት ይሄ እድገት በፖሊሲ ለውጥ ብቻ ነው ወይ የመጣው የሚለውን ደግሞ መጠየቅ ያስፈልጋል። ይህ ሀገር የእዝ ኢኮኖሚ ውስጥ የነበረ ሀገር ነው። እዚህ ሀገር ውስጥ የሶሻሊስት ስርዓት ወይም ደግሞ አንድ ግለሰብ፣ አንድ ነጋዴ ከ500,000 ብር ካፒታል በላይ እንዳይኖረው ተከልክሎ የነበረበት አገር ነው። ስለዚህ ወደ ነፃ ገበያ ኢኮኖሚ ሲገባ በፖሊሲ ለውጥ ብቻ አይደለም፣ በህብረተሰቡ የማደግ ፍላጎት፣ በዓለም አቀፋዊ ሁኔታውም እድገት መምጣቱ ይቀር ነበር ወይ የሚለው እኔ የሚቀር አይመስለኝም። ስለዚህ ይህንም ግንዛቤ ውስጥ ማስገባት ያስፈልጋል። ነገር ግን አሁን የኢኮኖሚ እድገቱን ከኢኮኖሚ ልማት ጋር ስናየው አሁን በገዢው ፓርቲም በኩል ሊካድ የማይችል data አለ። ለምሳሌ ኢትዮጵያ የነዳጅ አምራች ሀገሮችን አውጥተን በዓለም በከፍተኛ ደረጃ እያደጉ ካለው አምስት ሀገሮች ምናምን ውስጥ ነች ነው የሚባለው። ሰየው ነው ይሄ። ይሄ እድገት ግን በኢኮኖሚ ልማት ውስጥ ተገልጿል ወይ? አሁን ላለፉት 10 11 ዓመት ኢኮኖሚ እድገት፣ economy growth በዓለም ውስጥ አሉ ከሚባሉ አምስት ሀገሮች አንዱ ነው እየተባለ ነው። በአማካኝ 10.2 አካባቢ እያደግን ነው እያልን ነው። ግን ራሳችንን ከሌሎች ሀገሮች ጋር በ Human Development Index ወይም ደግሞ UNDP በሚያወጣው፣ UN በሚያወጣው መለኪያ ስናይ ይሄ መለኪያ ከተካሄደባቸው 188 ሀገሮች 174ኛ ነን። ስለዚህ ገና ነን። ይሄ ኢኮኖሚ እድገቱ ወደ ኢኮኖሚ ልማት ገና ያልተቀየረ መሆኑን ያሳያል። ይሄ
ለምን ይመስሎታል?
ልመጣበት ነው። እሱ ላይ ስንመጣ አሁን growth ኡ ላይ ያሉ ችግሮች አሉ። በራሱ የኢኮኖሚ እድገቱ ላይ መታየት ያለባቸው፣ ትኩረት ያልተሰጣቸው የሚባሉ ጉዳዮች አሉ። ወደ ልማቱ ጥያቄም ስንመጣ ደግሞ ብዙ ጉድለቶች አሉ። የኢኮኖሚ እድገቱ ላይ መነሳት ያለባቸው ነገሮች አንደኛው የዘላቂነት ጉዳይ ነው። ኢኮኖሚ ልማቱ በዋናነት እየመጣ ያለው በእርሻው ኢኮኖሚና በአገልግሎት ዘርፉ ነው። ስለዚህ በዋናነት ዘላቂ የሆነ የኢኮኖሚ እድገት ያመጡ አገሮች በኢንዱስትሪ ሴክተር ነው ከፍተኛ ለውጥ ያመጡት። በቴክኖሎጂ ግብአት ነው ከፍተኛ ለውጥ ያመጡት። እኛ ሀገር ግን አሁን ኢንዱስትሪም ሲባል የኮንስትራክሽን ኢንዱስትሪው ነው እንጂ manufacturing ላይ የለንም። ስራ ቀጣሪ የሆነ፣ ኤክስፖርትን በከፍተኛ ደረጃ ሊያሳድግ የሚችል፣ ዘላቂ የሆነ ልማት የሚያመጣ ኤክስፖርት ውስጥ አልገባንም፣ manufacturing ውስጥ አልገባንም። ስለዚህ አገሩ አሁን የኢንዱስትሪ ሳይሆን የቢሮና የሱቅ ነው የሆነው። ይሄ ችግር አለበት። እንደ ኢትዮጵያ አይነት ኢንዱስትሪን ገና ያልጀመረ አገር እድገቱ ላይ በከፍተኛ መጠን አሁን ማደግ የነበረበት ኢንዱስትሪው ነበር። ምክንያቱም ገና ታዳጊ ስለሆነ፣ በብዛት ስለሌለ በየዓመቱ የሚጨመሩ ኢንዱስትሪዎች በመቶኛ የኢንዱስትሪውን እድገት በከፍተኛ ደረጃ ማደግ ማሳየት ነበረባቸው። አሁን ግን በሶስተኛ ደረጃ ነው ኢንዱስትሪ እያደገ ያለው። የኢንዱስትሪ እድገቱም ደግሞ በቋሚነት ወደፊት የሚቀጥል ላይሆን ይችላል። ምክንያቱም infrastructure ላይ ነው፣ construction ላይ ነው። አንድ ሀገር በዚህ ፍጥነት ሁልጊዜ ሊያድግ አይችልም። Construction ኑ አንድ ወቅት የሚቆምበት ወይም የሚዘገይበት ሁኔታ ይኖራል። እና አንዱ መሰረታዊ ችግሩ ይሄ ነው። ሁለተኛው መሰረታዊ ችግር መዋቅራዊ ሽግግር ያመጣ አይደለም። አሁን እንዳልኩት ከሴክተር አንጻር ለምሳሌ አገሪቱ ኢህአዴግ የዛሬ 26 ዓመት ስልጣን ሲይዝ 85% ገበሬ ነው የነበረባት፣ አርሶ አደር ነው የነበረባት። ከ26 ዓመት ጉዞ በኋላ ወይም ደግሞ ኢኮኖሚው በዚህ መጠን በሁለት digit ለዚህን ያህል ዓመት አድጓል ካልንም በኋላ ዛሬ የኢትዮጵያ ገበሬ 80% ነው። 80% ነው። ስለዚህ በ26 ዓመት የቀነስነው 5% ገበሬ ከሆነ እንደ ሌሎቹ አገሮች ወደ አንድ digit የገበሬውን ቁጥር ለመቀነስ ስንት ዓመት ሊፈጅብን ነው? ይሄ የሚያሳየው ምንድን ነው? የተሰጠው ትኩረት ምን ያህል ሚዛኑን ያልጠበቀ እንደሆነ ነው። አንዱ ይሄ ነው። ሁለተኛው እዚህ ሀገር በደርግ ወቅት ዋናው አልሚ የነበረው፣ ዋናው ነጋዴ የነበረው መንግስት ነው። ከዛ በብዙ ርቀት ለውጥ አለ። አሁን ለውጥም ቢኖር ግን አሁንም ዋናው የልማት actor መንግስት ነው። Private sector ኡ የሚገባውን ትኩረት አላገኘም። አሁንም የ private sector ኡ የግል ክፍለ ኢኮኖሚው እድገት ውስን ነው። ቅድም እንዳልኩት ግል ክፍለ ኢኮኖሚ የሚባለው በአብዛኛው መደበኛ ያልሆነ ነው። ስለዚህ ይሄም በከፍተኛ ደረጃ የመዋቅር ለውጥ ሊመጣበት የሚገባ ሴክተር ነበር፣ አልመጣም። ሌላው የንግድ ሚዛናችንን ይሄ ሁሉ እድገት መጣ እያልን አሁን የንግድ ሚዛናችንን ብናይ ወደ አገር ውስጥ የምናስገባው እቃ ወደ ውጭ ከምንልከው ከ3 እጥፍ በላይ ነው። በዚህ ረገድ መሻሻል እየታየ አይደለም። ለዚህም ነው ከፍተኛ የሆነ የውጭ ምንዛሬ ችግር ውስጥ የገባ ነው። ሌላው ከፍተኛ የሆነ inflation አለ ወይም ደግሞ የዋጋ ግሽበት አለ። አሁን የዋጋ ግሽበቱን ብታይ 10%፣ 11%፣ 8% ነው፣ ግን በምግብ ላይ ደግሞ ወደ 11% ነው። በዓለም አቀፍ ደረጃ ተቀባይነት ያለው inflation maximum 3% ነው። ከዛ በላይ ካለ ችግር ነው። Unemployment rate ካየን 25% አካባቢ ነው። 25% ማለት ከፍተኛ ነው። ተቀባይነት ያለው የ unemployment rate 5% አካባቢ ነው። እነዚህ በእድገቱ ደረጃ ያሉ ችግሮች ናቸው። Sustainable ሊሆን አይችልም የምንለው በዚህ ረገድ ነው። አሁን እርሻውን ራሱ ዋናውን ሴክተር ካየን አሁንም የዝናብ ጥገኛ ነው። ይሄ ምን ማለት ነው? ድርቅ በተከሰተ ቁጥር፣ ዝናብ ባጠረ ቁጥር የኢኮኖሚ እድገቱ ችግር ውስጥ ይገባል ማለት ነው። ለዚህ ነው ከአንድ ዓመት በፊት በነበረው ድርቅ የ GDP እንትናችን፣ የኢኮኖሚ growth እንትናችን rate ኣችን የወረደው። ስለዚህ በመላው ሀገሪቱ ሊገለጽ የሚችል ድርቅ ቢመጣ ለምሳሌ የ77 አይነቱ ይሄ የኢኮኖሚ እድገት ችግር ውስጥ ይገባል ማለት ነው።
ድርቁ ግን ወደ ረሃብ እኮ አልተለወጠም።
አሁን ስለ ረሃብ አይደለም እያወራን ኢኮኖሚ እድገቱ በዝናብ affected ይሆናል ነው እያልኩ ያለሁት።
አይ
አዎ፣ ግልጽ ነው አባባሌ። አዎ፣ ምክንያቱም ለምንድን ነው አሁን እርሻችን ራሱ መዋቅራዊ ሽግግር አላደረግም። ከዝናብ ጥገኝነት ወደ መስኖ በከፍተኛ ደረጃ መሸጋገር ሲገባው አሁንም በመስኖ ረገድ ያለን እንትን በጣም ዝቅተኛ ነው። ይሄ እንግዲህ የኢኮኖሚ እድገቱ ላይ ነው ይሄ እያወራሁ ያለሁት። ወደ ኢኮኖሚ ልማት ስንመጣ በጣም በጣም መሰረታዊ ችግር ያለው እዛ ላይ። እዚህ ሀገር የሚያስፈልገው አንዱ ነገር ምንድን ነው? ልማት ምንድን ነው በሚለው ነገር ራሱ መተማመን መቻል አለብን። ይሄ ውይይት ተከፍቶ አያውቅም። በእኔ እምነት development studies አጥንቻለሁ። ልማት ሁሉ ጥሩ አይደለም። ጥሩ ልማት አለ፣ ጥሩ ያልሆነ ልማት አለ። ልማት የሚመጣው ብዙ ነገሮችንም አጥፍቶ ነው። ይሄ የሚያሳየው ምንድን ነው? ልማት አይምጣ አይደለም። ልማት የሚባለው ነገር በጣም በጣም ውስብስብ የሆነ ባህሪ ያለው፣ ከፍተኛ ጥንቃቄና ጥናት የሚያስፈልገው፣ ዝግጅት የሚያስፈልገው ነገር መሆኑ መጤን አለበት። ቅድም ጋሽ ኢየሱስ እንዳለው የሚመጣውን ትውልድ ዋጋ የሚያስከፍል ዕዳ ያመጣል። አንዳንዶቻችን የከተሞችን እድገት አሁን ከአዲስ አበባ ጀምሮ ብናይ በእኔ እምነት የሚመጣው ትውልድ አፍርሶ ሊገነባው የሚችል ከተማ ነው እየገነባ ነው ያለው። ካለፉት እውነቴን ነው ከአውሮፓ ሀገሮች አልተማርንም። አሁን late comers advantage የነበረን ምንድን ነው? ከብዙ ጥፋቶች ከሌሎች ሀገሮች ተምረን sustainable የሆነ የከተማ ስርዓት አሁን ለምሳሌ ማምጣት እንችል ነበር። አዎ፣ ከሁለተኛው ዓለም ጦርነት ማግስት አውሮፓውያኖች የሄዱበትን መንገድ ነው እየተከተልን ያለ ነው። አሁን የሚጸጸቱበትን ስህተት ነው አሁን እኛ እየሰራን ያለ ነው። አንዱ መሰረታዊ ችግር ይሄ ነው።
ልማት ምንድን ነው የሚለው ነገር ላይ መተማመን ያስፈልጋል። ሌላው ችግር ሰብአዊ መብትን፣ ዴሞክራሲን፣ ፍትህን፣ ነፃነትን የልማት አካል አድርጎ አለማየት አለ። አንዱ የስርዓቱ ትልቁ ጉድለት ይሄ ነው። ልማት ማለት ድልድይ መስራት፣ መንገድ መስራት፣ ህንፃ መገንባት ብቻ አድርጎ የመውሰድ ጉዳይ አለ። ይሄ ምን ማለት ነው? በሌላ አነጋገር የሰብአዊ ልማትን ግምት ውስጥ ያለማስገባት ችግር አለ። ዋናው ልማት አሁን ባለው የዓለም ተጨባጭ ሁኔታ ከአሸዋና ሲሚንቶ ልማት በላይ የሰብአዊ ልማት ነው። ቅድም ባልኩ በ Human Development Index ያለን ቦታ የወረደው ያለ ምክንያት አይደለም። በዛ ዙሪያ ያለን ለውጥ ከፍተኛ ያልሆነው ያለ ምክንያት አይደለም። ትኩረት የሰጠነው ለሰብአዊ ልማት አይደለም፣ በዋናነት ለ infrastructure፣ ለቁሳዊ ልማት ነው። ይሄ በጣም አስቸጋሪ ነገር ነው። ይሄ ነው። ሌላው ለብዛት እንጂ ለጥራት ትኩረት የሚሰጥ ልማት አይደለንም ያለን። Access የመፍጠር ብቻ ነው፣ የማዳረስ ብቻ ነው፣ ጥራት ላይ የሚያተኩር አይደለም። ሁለተኛው በሳይንሳዊ ጥናት research በበቂ ዝግጅት የሚፈጸም ልማት አይደለም እያደረግን ያለ ነው። በኮታ ነው። ለምሳሌ አሁን ትምህርትን ዩኒቨርሲቲ ስንከፍት ከመቀሌ ጀምረህ እስከ አሶሳ ድረስ አንድ አይነት curriculum ነው ዩኒቨርሲቲዎቹ የሚቀረጽላቸው። በየክልሎቹ በአንጻራዊ ሁኔታ የተለያዩ ዩኒቨርሲቲዎች ልንገነባ እንችል ነበር። ለምሳሌ እንደ ሐዋሳ አይነት የባህል መናኸሪያ የሆነ አካባቢ ከቱሪዝም ጋር ከባህል ጋር የሚሄዱ ዩኒቨርሲቲዎች ሊቋቋሙ ይችላሉ። ጥሩ የእርሻ አካባቢ የሆኑ አካባቢዎች ከእርሻ ጋር የተያያዘ ዩኒቨርሲቲ ልናቋቁም እንችላለን። ወደ ወደብ ወደ ባህር በር ቅርበት ባላቸው አካባቢዎች ከኢንዱስትሪ ጋር የተያያዘ ትምህርት ቤት ልንከፍት እንችላለን። እዚህ ግን እንደዚህ አይደለም። በሁሉም ክልል እንደ ኮታ እንደ ጸበል የማዳረስ ጉዳይ ነው። አሁን የኢንዱስትሪ መንደር እየሰማሁ ነበር ቅርብ ጊዜ እየተከታተልኩ፣ ከመቀሌ ጀምሮ በሁሉም ቦታ ነው በዘመቻ የሚከፈተው። እንደሱ አይደለም። በየትም ሀገር እናያለን። የኢንዱስትሪ መንደር strategically የተመረጡ ቦታዎች ላይ ነው የሚደረገው።
እንደ ማበረታቻ በአሁኑ ጊዜ ከ industrial ፓርኮቹ ጋር ተያይዘው የመጡ የመንግስት ድጋፍ ተብለው የተቀመጡት እነዚህ የዛሬ 15 ዓመት የዛሬ 10 ዓመት ቢሆኑ ኖሮ እጅግ በጣም የተሻለ ውጤት ያመጡ ነበር ብዬ አስባለሁ። Of course ትክክለኛውን ነገር ለማድረግ ምንጊዜም በእውነቱ late አይደለንም። ይሁን ግድ የለም። ግን አሁንም በተቻለ መጠን እኔ እንጃ I mean የመንግስት preponderance ኢኮኖሚ ውስጥ ስንመለከት አሁን የኔ የምሰራበትን ሴክተር ተወው I mean really it's very unfortunate, but በሌላውም በኩል ብንሄድ inevitable, I mean ልታስወግደው የማትችል የልማት አጋር ነው private sector እና የማዳመጥና የመደማመጥ አንድ ነገር ከማድረጋችን በፊት ይሄ ቢደረግ እስቲ ምን ይመስላችኋል ብሎ ማጠያየቅና ማወያየት as if time እንደሌለን ሆነን ነው በጣም። ወይም ደግሞ ለአንዳንዶች ምናልባት ምን ይመስላል፣ እኛ እናውቀዋለን አለ አይደለም፣ እኛ እናውቀዋለን ትክክለኛ የሚሆንህ ይሄ ነው የሚል ነገር ይመስላል እና አሳታፊ አይደለም። በመጀመሪያ በውጥንነቱና በ planning stage ኡ ላይ አሳታፊ አይደለም በፍጹም ያለንበት ሁኔታ። አመጣን፣ አስቀመጥን፣ አሁን በዚህ እንሄዳለን ነው እና ይሄ ቢቀነስና አሳታፊ ቢሆን የተሻለ ውጤት ማስመዝገብ ይቻላል ብዬ አምናለሁ።
በጋራ የተግባባንበት ነገር ኢትዮጵያ ውስጥ እድገት አለ፣ እድገት አለ ብቻ ሳይሆን ፈጣን እድገት ነው የሚለው የሶስታችን የምንግባባት ነገር ለእኔ ትልቅ step ነው። አንዳንዶቹ እድገትን ይክዳሉ፣ ፍጥነቱን ብቻ ሳይሆን እድገት የለም ብሎ የሚናገሩ ሰዎች አሉና ይህን share ማድረጋችን የውይይታችን ምክንያታዊ ያደርገዋል ብዬ አምናለሁ። ስለዚህ መልካም ነገር ነው። እኔ መጀመሪያ ፈልገው አቶ ዛፉ ያነሱት ያለመመጣጠን አለ፣ የ focus አለመመጣጠን፣ ወደ መሰረተ ልማት የማተኮር ነገር አለ እና የዛሬው ትውልድ ለነገ ብሎ እንዲኖር የሚያስገድድ ነው የሚል። እኔ መጀመሪያ ለምንድን ነው መሰረተ ልማት ላይ ያተኮርን ያለ ነው? አለመመጣጠን አለው፣ የዛሬው ትውልድ ይሄ እየጎዳው ነው ወይ የሚለው ነው። አሁን ከማንም ሀገር በተለይ ደግሞ ይሄ catch up ዘግይተው እያደጉ ያሉ ሀገሮች 1% እድገት የመሰረተ ልማት በጣም ከፍተኛ ኢኮኖሚ እድገት generate ያደርጋል። ስለዚህ መሰረተ ልማት ላይ focus ማድረግ መጀመሪያ ላይ ሳይንሳዊም ነው፣ በተግባርም የተረጋገጠ ነገር ነው። በተለይ ደግሞ እንደኛ ሀገር ከተሞች ነበሩን የዛሬ 200 ዓመት 300 ዓመት የተቆረቆሩ ከተሞች መብራት፣ መንገድ ምናምን የላቸው። ስለዚህ መንግስት ትላንት ያልተሰራውን የቤት ስራ እየሰራ ነው ዛሬ ላይ ነው። ትላንት መንገድ ከተሞች ነበሩ፣ መንገድም ምንም የላቸው። ሁለተኛ እድገት መጥቷል። እድገቱ የወለደው demand አለ፣ የመሰረተ ልማት ፍላጎት አለ። ይህን መመለስ አለበት። ሶስተኛ ከመሰረተ ልማት አንጻር ነገ ማደግ ከፈለግ ለነገ ስትደርስ አይደለም የምትሰራው፣ አስቀድመህ ነው የምትሰራው። ስለዚህ ዛሬ ላይ ቆመን የትላንትን ያልተሟላ ፍላጎት፣ ዛሬ የመጣውን ፍላጎት፣ ነገ ደግሞ እድገታችን የሚወልደውን ፍላጎት የሶስት ዘመን ጥያቄን አንድ ዘመን ላይ እየመለስን ነው ያለነው። ስለዚህ exceptional የሆነ ርብርብ መሰረተ ልማት ላይ ይጠይቃል። ከፍተኛ የሆነ በጀት ይጠይቃል። Dividend ኡን ማግኘት ጀምረናል እኮ አሁን የ industrial ፓርኮችን ስንሰራ ሌላውን መንገዱን፣ ትምህርቱን፣ መብራቱን አስቀድመን ስላሟላ በአንጻራዊነት በአነስተኛ ኢንቨስትመንት ሊሰራ እንችላለን። ሼዶችን መስራት ሌላው አስቀድመን ትብላል ወደዛ ማስጠጋት ነው መብራቱን እንጂ ከዜሮ እየጀመርን አይደለም። Or generate እያደረግን ነው መብራት፣ እሱን ማድረስ ነው። አሁን የቻይና ጉልበት ውድ እየሆነ ሲመጣ፣ የሚከፈለው ክፍያ ውድ እየሆነ ሲመጣ እንወዳደር ብለን ያወዳድረናል። አሁን ያለው መሰረተ ልማት dividend አለ። የዚህ ሀገር እድገትም አሁን ባለ ሁለት አሃዝ የምንለው ያለ መሰረተ ልማት ግንባታ አይታሰብም ነበር። ይሄ መሰረተ ልማት ለነገ ያለው ጠቀሜታ ከፍተኛ ነው። ለዛሬም ግን መሰረተ ልማቱ ራሱ ሲሰራ እኮ እድል ይፈጥራል። ብዙ ሰው እኮ ነው የሚቀጠረው። አንድ የመንገድ ፕሮጀክት እኮ በጣም በርካታ ሰራተኛ ነው የሚቀጥረው፣ እዛው እያለ የስራ እድል የሚፈጥረው፣ የቴክኖሎጂ transfer ያመጣል። መሰረተ ልማት ላይ የሚሰማራው የሀገር ውስጥ ባለሀብትም ተመልሶ ነገ ጠዋት industrialist የሚሆነው ይሄ ነው። እነ ሳምሰንግ እነ ምናምን እኮ trading houses እኮ ናቸው፣ construction company ዎች እኮ ነው የነበሩት እነዚህ ነጋዴዎች። ስለዚህ ነገ ጠዋት ባለሀብት የሚሆነው፣ ስራ ፈጣሪ የሚሆነውን ባለሀብት መነሻ ኢንቨስትመንቱን መነሻ ካፒታል የሚያገኝበት መስክ ነው። ስለዚህ መሰረተ ልማት ለነገም ብቻ አይደለም። አንድ መንገድ በ3 በ4 ዓመት ይደርሳል። ስለዚህ አሁን አሁን ያለው generation ይደርሳል። እግረ መንገዱን ሰው ይቀጥራል። መሰረተ ልማት የሚውለው በጀት ደግሞ የሚገኘው ትርፍ ለነገ ጠዋት industrialist ኦች መሰረት ይሆናል። ከዛ ባሻገር ደግሞ ትውልድ ተሻጋሪ ነው። ስለዚህ የአሁኑ በእድገት ላይ sacrifice ያስፈልጋል፣ መስዋዕት መሆን ያስፈልጋል። ማንም ያደገ ሀገር ያለ ተወሰነ መስዋዕትነት ይሳካ ነገር የለም። እኛም የመስዋዕትነት ትውልድ ነው። ያ ማለት ግን ኪሳችን ውስጥ የሚገባ ነገር የለም፣ ሁሉም ባለበት እድገት ነው ማለት አይደለም።
ሚዛኑ ምን ያህል ነው? ሚዛኑ ነው ጥያቄው። አሁን sacrifice
ዛሬ ላይ ብዙ ገጠር መንገድ አለ። ሰው ሲታመም በቃሬዛ የግድ መሄድ የለበትም። በትውልድ የደረሰች ነፍሰ ጡር ሴት መኪና ከተገኘ በፍጥነት መድረስ ትችላለች። Way of life ነው፣ ህይወትን የሚያሻሽል ነገር ነው። ሩቅ ነገር አይደለም። መንገድ ገጠር በየገጠሩ መብራት እየገባ ነው፣ ስልክ እየገባ ነው። ይሄ የሰው ልጅ ህይወት በመሰረታዊነት ይቀይራል። ይሄ በአንድ ዓመት 2 ዓመት ፕሮጀክት የሚያልቅ ነው። አንድ ገጠር ከተመነጨበት መብራት ወደ ገጠር ማድረስ 2-3 ዓመት ማድረግ ይችላል። ለነገ ሲባል አይደለም። In the here and now እዚሁ አሁኑኑ significant የሆነ በጣም ከፍተኛ ተጽዕኖ ለውጥ የሚያመጣ ነገር ነው። ስለዚህ አለመመጣጠን መጀመሪያውኑ infrastructure ላይ መሰረተ ልማት ላይ ማተኮር ሳይንሳዊ ነው። እንደዛ ማተኮር አለበት። ዓለም እዛ ላይ focus ማድረግ ይጠይቃል። መሰረተ ልማት ማለት እኮ አንዳንዴ ትምህርትም እንትንም እኮ ነው እየሆነ ያለ basic service ስለሆነ ትምህርትም ጤና ማስፋፋታችን ትክክለኛ ነው። መሰረተ ልማት እየተሰራበት ያለው ቦታ ደግሞ by the way ፍትሐዊነት ለፍትሐዊነት ብቻ ነው። የገቢ ፍትሐዊነትን የእድገት ፍትሐዊነትን ያረጋገጡ ሀገሮች ፈጣን የኢኮኖሚ እድገት መዝግበዋል። አሁን አውሮፓ the golden age of capitalism የሚባለው ከሁለተኛው ዓለም ጦርነት እስከ 1979 78 የነበረው ጊዜ የአውሮፓ የካፒታሊዝም ወርቃማው ዘመን ተብሎ ይጠራል። የአውሮፓ በታሪኩ አይቶት የማያውቅ ፍትሐዊ እድገት የተመዘገበበት ሀገር ጊዜ ዘመን ነው። ያኔ 5% አድጓል ኢኮኖሚያቸው። ፈጣኑ የሚባለው ዘመን ነው። ፍትሐዊነት ለፍትህ ሲባል ብቻ አይደለም። It generates ፈጣን የሆነ ኢኮኖሚ እድገት። የአውሮፓን ለምን ሰው በፍትሃዊነት ገንዘብ ሲያገኝ፣ ህይወቱ ሲቀየር then spend ያደርጋል፣ ያወጣል። እሱ ደግሞ ተመልሶ ኢኮኖሚ እንትን ይለዋል። ፍትሃዊነት ለፍትህ ብቻ አይደለም፣ ፍጥነትም ላይ ተጽዕኖ አለው። የኢትዮጵያ ኢኮኖሚ እድገትም ፍትሃዊነቱ እያረጋገጠ ስለመጣ ተጽዕኖ አለው። በእያንዳንዱ አርሶ አደር ኪስ ውስጥ እየገባ የመጣ ገንዘብ አለ። አርሶ አደሩ ተመልሶ ወጪ ያወጣል። በልጆቹ ደብተር ይገዛል፣ ምን ይገዛል፣ ይጠቀማል። የሚጠቀመው ነገር ያድጋል፣ ህይወቱ ይሻሻላል። እዛው እያለ እንትኑን ያደርጋል። እኔ መሰረታዊ ነገር ሌላው የሁለት መሰረታዊ ነገር ደግሞ አቶ ልደቱ ተነስቷል። መሰረታዊ ነገሮች አንድ አድርጌ detail ኦች። አንደኛ እድገቱ ላይ ጥያቄ አለኝ። Data የሚሰበሰብበት መንገድ በየወረዳው ውድድር ስላለ ብለዋል። መንግስት official የእድገት እንትን ምንጭ የሚያደርገው CSA ነው። CSA በአፍሪካ ደረጃ በጣም እውቅ ተቋም ነው፣ የተከበረ ተቋም ነው። እንደ ሞዴል የሚታይ የ data የሚሰበስብበት መንገድ እንደ ሞዴል የሚታይ ተቋም ነው። የረዥም ጊዜ ልምድ ያለው፣ በጠንካራ ባለሙያዎች የታገዘ ተቋም ነው። መንግስት በ official ደረጃ የሚያወጣቸው data ዎች፣ የኢኮኖሚ እድገቶች መሰረቱ የ CSA ነው። ከየወረዳው የሚሰበሰብ አይደለም። ከየወረዳው የሚሰበሰብም ኃላፊነት በተሞላበት የሚሰበሰብ ከፍተኛ ጥረት ያደርጋል። ዋነኛው የ data ምንጩ ግን CSA ነው። ስለዚህ ጥርጣሬ ሊገባቸው አይገባም ለማለት ፈልጌ ነው። እድገቱ የመጣው በፖሊሲ ነው ወይስ ዓለማዊ ሁኔታ ነው? ከሶሻሊስት ወደ እንትን ብዙ ሀገሮች እኮ ከሶሻሊዝም ወደ ነፃ ገበያ ኢኮኖሚ ተሸጋግረዋል። ብዙ የአፍሪካ ሀገሮች ተሸጋግረዋል። ልክ እንደኛ ማለት ባለ ሁለት አሃዝ ኢኮኖሚ እድገት እያስመዘገቡ ነው። ነዳጅ ካላገኙ በስተቀር እያስመዘገቡ አይደለም። ዓለማዊ ሁኔታው እርዳታ ሊገኝ ይችላል፣ ግን ውድድሩ እየከፋ ያደጉ ሀገራት ወይ ደግሞ እንደ ቻይና ሀገራት እቃዎች dump የሚደረግበት ሀገር እየሆኑ እኮ ነው እየመጡ ያሉት። ስለዚህ ያለ ፖሊሲ ለውጥ የሚመጣ እድገት የለም። መሰረታዊ የሆነ የፖሊሲ fix ባለ ሁለት አሃዝ እድገት የሚባል ነገር ሊመጣ አይችልም። የ1% የ2% የ% ባለ ሁለት አሃዝ እድገት እና ለ15 ዓመት consistent ማስመዝገብ።
ግን ፖሊሲው ተጽዕኖ የለውም እኮ አላልኩም። ብቸኛ አይደለም ነው እንጂ አይ እንዳላልኩ አድርገህ
ዋናው ነገር ፖሊሲው ነው። እዚህ ላይ ዓለማዊ ሁኔታው ምኑ Cold War እኮ ብዙ ገንዘብ አምጥቷል ለብዙ ሀገሮች። ግን ያላደጉበት ሀገሮች ነበሩ፣ ያደጉበት ሀገሮች ነበሩ፣ ያገኙ ሀገሮች ነበሩ። ገንዘብም ተገኘ ምንም ተገኘ policy framework ሲኖር ነው፣ የፖሊሲ መስተጋብር ሲኖር ነው የመጣውን እገዛ ምንም ወደ እንትን። የኢትዮጵያ እድገት ደግሞ debt ridden የሆነ እድገት አይደለም። እገዛ በመሰረታዊነት የኢትዮጵያ ኢኮኖሚ ያደገው በአነስተኛ ማሳ አርሶ አደር እድገት 9% አድጓል በየዓመቱ ለ15 ዓመት። የኢትዮጵያ ኢኮኖሚ እድገት ዋናው ሚስጥሩ እሱ ነው። ይሄ ደግሞ አርሶ አደሩ ያለማንም እገዛ በጉልበቱ የተሻለ አመራር ዘዴ በመጠቀም ያመጣው ለውጥ ነው። እንግዲህ አቶ ልደቱ ሌላ ያነሱት ነገር እድገቱ ዘላቂ ነው ወይ፣ ዘላቂነት ላይ ጥያቄ ያለኝ ብለው ዘላቂነት ችግር ያለበት መሆኑን ለማሳየት ሁለት ነገር ተጠቅመዋል። አንደኛ ኢንዱስትሪ ላይ ያተኮረ አይደለም፣ በ service እና ግብርና ላይ ያተኮረ ነው። ከዛ ደግሞ ኢንዱስትሪ ላይ ሲመጣ construction ነው የሚመራው፣ manufacturing መምራት አለበት። ይሄ መሰለኝ ካልተሳሳትኩ።
የመብራት ጉዳይ አይደለም፣ ትኩረት አላገኘም። ቅድም እሳቸው እንዳሉት ኢንዱስትሪ ፓርክ እንኳ ዛሬ ነው የጀመርነው።
እንግዲህ የኢኮኖሚ እድገት ዘላቂነት indicators በመሰረታዊነት ለምሳሌ የ sustainable issue ከ environment ጋር ያለ ግንኙነት አንዱ የ sustainability issue ነው። ኢኮኖሚ ዘላቂ ነው የሚባለው አካባቢ ነው። አሁን ኢኮኖሚ እድገታችን ብታዩት የተራቆተ አካባቢ ሁሉ green የሚያደርግ፣ ተመልሶ አረንጓዴ የሚያደርግ እድገት። ከዛ ውጭ ኢኮኖሚው at the take off stage መጀመሪያ ሲጀምር ማንም አሁን ያደጉት ቻይና በሉ፣ ኮሪያ በሉ፣ ወደ ታች ተመልሳችሁም ደግሞ ጀርመን ሂዱ፣ አሜሪካን ሀገር ሂዱ፣ ግብርና ነው መነሻው። ግብርና ውስጥ በቂ እድገት ያልፈጠረ ኃይል እንደ ታይላንድ ቆሞ ቀረ ነው የሚሆነው። Middle income trap ላይ ይያዛል። Lower middle income trap፣ upper middle income trap ላይ ካለፈ ይያዛል። ግብርና ላይ የሚመጣ እድገት መሰረታዊ ነው። Small holder farmer by the way ጥናቶች አሉ። በ small holder farmer፣ በአነስተኛ ማሳ ላይ ተሰማርቶ የሚገኝ አርሶ አደር እና በ commercial farmer መካከል ያለ የውጤት ለውጥ አለ። አሁን ለምሳሌ አንድ How Asia Works የሚባል መጽሐፍ አለ፣ ጆይ ስቴብል የጻፈው፣ ስታቲስቲክስ ጥናት ተሰርቷል። Small holder farmer በሄክታር የሚያመርተው ከእንትን በላይ ነው፣ ከ commercial farmer በላይ።
ከ commercial farm በላይ ያመርታል። Throughout the world ጥረት ሰርቶ ነው። ከዚህ smallholder farmer ለፍትሃዊነት ምናምን ብለን actually ኢትዮጵያ ውስጥም ትልልቅ የሚባሉት የ commercial farms ከአርሶ አደር ጋር አርሲ ላይ ከምናምን የአርሶ አደር ጋር እናወዳድራቸውና data ይበልጣል። በ per hectare productivity ማለት ነው። በሄክታር በሚያመርቱት ውጤት ማለት ነው። አንድ ሰው 1 ሄክታር ላይ focus አድርጎ በሚሰራው ስራ እና 1000 ሄክታር ወስዶ በሚሰራው ስራ በሄክታር level productivity በቁጥሩ ብዙ ነው። በሄክታር product ስናካፍለው ግን smallholder farmer ይበልጣል። ስለዚህ smallholder farmer ለፍትህ ለምናምን ብለን ለውጤታማነትም መተኪያ የሌለው ነገር ነው። ስለዚህ ኢትዮጵያ እንዲያውም የኢትዮጵያ ኢኮኖሚ እድገት በጣም sustainable የሚሆነው፣ ዘላቂ የሚሆነው፣ ዘላቂነቱ አስተማማኝ የሚሆነው ግብርና ላይ መጀመሩ ነው። ግብርና ላይ ከፍተኛ ኢንቨስትመንት ማድረጋችን broad based የሆነ አንደኛ ፍጥነቱም ላይ ከፍተኛ ለውጥ አምጥቷል። ግብርናውን ሳንቀይር ኢኮኖሚያችን እንደዚህ አያድግም ነበር። ሁለተኛ ፍትሐዊነትም አሁን ስለሚያሳስበን ፍትሐዊነትም አይሆንም።
የግብርና ምርታማነት እዛው እያለው የግብርና ምርታማነት
ከዛ 9% እያደገ ነው እኮ የነበረው በየ15 ዓመት፣ ትልቅ ነው። ከዚህ በላይ ማደግ ይችል ነበር። 9% በአፍሪካ ዩኒየን፣ በተባበሩት መንግስታት እንደ ምሳሌ የሚጠቀስ እድገት እኮ ነው። ከዛ ወደ እንትን እንምጣ፣ ወደ መዋቅራዊ ሽግግር መምጣት ነበረበት የሚለው። መዋቅራዊ ሽግግር እንግዲህ የተለያየ aspect አለ። የኢትዮጵያ ግብርና፣ የኢትዮጵያን አርሶ አደር subsistence ከእጅ ወደ አፍ ከሚያመርት አርሶ አደር ወደ commercial፣ ገበያ ላይ ምን አለ ብሎ ጠይቆ ለገበያ የሚያመርት አርሶ አደር ማድረግ መዋቅራዊ ሽግግር ነው በራሱ፣ structural transformation። የኢትዮጵያ እንትን ከውጭ ሀገር እርዳታ ማላቀቅ structural እንትን ነው። ስለዚህ መዋቅራዊ ሽግግር በ sector level አለ፣ ከሴክተር ወደ ሴክተር የሚደረግ ሽግግር አለ። እና መጀመሪያ ላይ focus የምታደርገው በሴክተር ግብርና ከሆነ መሰረታዊ እንትን እዛው ሴክተር ላይ ያለ ሽግግር ነው። አሁን የኢትዮጵያ አርሶ አደር ብዙ ቦታ ገበያ ምንድን ነው ብሎ ስንዴና ጤፍ ያመርት የነበረ ብቻ፣ ለራሱ ለሚበላው ብቻ ያመርት የነበረ፣ ሲተርፍ የሚያወጣው ገበያን እየጠየቀ ማምረት ጀምሯል። በርካታ ሚሊዮን አርሶ አደሮች ተፈጥረዋል። 20 ሚሊዮን ድረስ የሚያገኙ አርሶ አደሮች ተፈጥረዋል። Exceptions ናቸው 20 ሚሊዮኖች። ሌላውም ወደዛ የማይመጣበት ምክንያት የለም። አንዱ ሌላውን እየጎተተ ነው የመጣው። እና የኢትዮጵያ ኢኮኖሚ መዋቅራዊ ሽግግር አላስመዘገበም የሚባለው እንትን አይደለም። መዋቅራዊ ሽግግር አስመዝግቦ ያስመዘገበባቸው area ዎች ደግሞ አሉ ብለን qualify እናደርግ። ከእጅ ወደ አፍ የሚያመርት አርሶ አደር ወደ commercial አርሶ አደር፣ ለገበያ ብሎ ወደሚያመርት አርሶ አደር በጣም በርካታ አርሶ አደር ተቀይሯል። ሌላውም follow እያደረገ ነው። ስለዚህ መዋቅራዊ ሽግግር፣ ያ መዋቅራዊ ሽግግር በዚህ መገደብ የለበትም። ግብርናችን ከግብርና ወደ ኢንዱስትሪ መሸጋገር አለበት። እውነት ነው። ግን በዚህ ጊዜ ነው እንደ መሸጋገር የሚችለው? እንዴት አድርጎ? ከግብርና ወደ ኢንዱስትሪ የተሸጋገሩበት ጊዜ መቼ ነው? At what stage፣ የትኛው ደረጃ ሲደርሱ ነው? ግብርና ወደ lower middle income ሳይደርሱ manufacturing ኢንዱስትሪ መምራት ይጀምራል እንዴ? አይሆንም። እንትን ኢንዱስትሪ እኮ የ GDP one ብናይ በ average እኮ እስከ 20.5% አለ፣ 20.5% እስከ 21% በአመት ለ5 ዓመት ካገኘ ከዛም በኋላ እየጨመረ ነው የመጣው። ኢንዱስትሪ ፓርኮች፣ የምናስፋፋቸው ኢንዱስትሪ ፓርኮች፣ ሌሎችም በየቦታው ያለ የግብርና የኢንዱስትሪ initiatives ኢንዱስትሪ እንዲመራ ነው። Construction ከኢንዱስትሪ እንትኖች ውስጥ construction ነው መሪው። ይሄ መንግስት በዚህ stage ላይ እኛ ያለንበት ደረጃ ላይ even ከኛ ካለን lower middle income ደረጃ ደርሰው ሁሉ ኮሪያ construction ነበር የሚመራው። ትክክል አይደለም፣ ግን እንደዚህ እንደኛ infrastructure በሚሰራ መሰረተ ልማት በሚስፋፋበት አገር ላይ construction ከኢንዱስትሪ ውስጥ በጣም እንትን ያለ መሆን የለበትም፣ ግን የማታስወግደው እንትን ነው። ስለዚህ ለመቀየር ነው የምትሰራው። አሁን መንግስት construction እንዳይመራ ለማድረግ manufacturing መምራት ያለበት ብሎ ይህ ሁሉ ጥድፊያ የምታዩት፣ ይህ ሁሉ ድካም ያን ለመቀየር ነው የሚደረገው። ግን ያልነበረ ሌላ ሀገር ያልነበረ ያደጉ የበለጸጉ ሀገሮች በዛ ደረጃ አልፈው ነው። መጀመሪያ ላይ ስትሰራ ብዙ ኢንቨስትመንት infrastructure ስለምትሰራ construction boom ያደርጋል። ግን እነዛ construction ላይ የተማሩ ሰዎች industrialist እንዲሆኑ እየመራህ ወደ manufacturing፣ ወደ ፋብሪካ ምርት እንዲገቡ እንትን እያደረክ ነው። እና anomaly አይደለም፣ ሌላ እኛ ሀገር ብቻ ያጋጠመ ነገር አይደለም። ሌላው መዋቅራዊ ሽግግር አላመጣም ተብሎ እንትን ያለበት መንገድ የአርሶ አደር ቁጥር ነው። 80% አሁንም መሆኑን እጠራጠራለሁ። Exactly።
እንደውም 81 82 አካባቢ ሊሆን ይችላል።
ዞሮ ዞሮ ግን ምንድን ነው?
ድሮ 85 ነበር።
የኢትዮጵያ እንዲያውም ይሄ እስካሁን በነበረው እንትናችን አንዱ ትልቅ success ነው። ለምንድን ነው የሆነው? ገጠር አርሶ አደር ነው ያለው። እንግዲህ ወደ ከተማ እንዳትገባ ተብሎ አልተከለከለም። አንዳንድ ሀገር በ permit system ወደ ከተማ ለመግባት እያስፈቀደ ነው የሚገባው። እኛ ሀገር አልተከለከለም። እንዳሻው ከፈለገ ከተማ መኖር ይችላል መጥቶ እንትን ብሎ። ለምንድን ነው አርሶ አደሩ ገጠር ላይ እየቀረ ያለው? በቂ ዕድል ስለፈጠርንለት። ገጠሮች ሀብት የሚፈለፈልባቸው እንትኖች እየሆኑ ስለመጡ የራሱ መሬት ይዟል። መሬቱ ላይ invest አድርጎ ጉልበቱን የተሻለ አስተዳደር ህይወቱን እየቀየረ ነው። ወደ ከተማ ከገባ ሀብት ይዞ ነው የሚገባው። ራቁቱን አይደለም የሚገባው። ብር ይዘው ከተማ ገጠር ሆነው ከተማ ላይ ቤት እየገዙ የሚያከራዩ ሰዎች እኮ አሉ። ከተማ ልጆቻቸውን ልከው እኮ የሚያስተምሩ አርሶ አደሮች እኮ አሉ። ይሄ democratic revolution የሚባለው ከፍተኛ የሆነ እንትን የሚመጣ ወይ አርሶ ሀብታም እየሆነ አርሶ አደሩ ይመጣል። ሀብቱ እንትን እያለ ሲመጣ የራሱን በ shareholder ሆነ የራሱ ፋብሪካ ማቋቋም ይጀምራል። Or manufacturing industry ተስፋፍቶ ግብርናን የሚያስንቅ ምርት ከግብርና offer ከሚያደርገው promise በላይ ሲመጣ labor injected ይሆናል። ከገጠር ወደ ከተማ የሚደረገው ፍልሰት unnatural አይደለም። Natural የሆነ ፍልሰት አለ። ጤናማ የማይባልበት ደረጃ አለ። እዛ ደረጃ
አልደረሰም። ምንድን ነው ጤናማ? የት ደረጃ ነው? ምልክት ስጡን ወይ ምሳሌ ስጡን እስቲ።
በ exactly አላስታውሰውም፣ ግን data አለ። Unhealthy ከከተማ ወደ ገጠር የሚደረግ migration አንደኛ የሚመጣበት ምክንያት ነው፣ ሰው የሚመጣበት ምክንያት ወደ ከተማ። ሁለተኛ ቁጥሩ ነው። ቁጥሩ ላይ data አለ። Exactly አላስታውስም። ግን ዞሮ ዞሮ ጥናቶች በዛ ደረጃ unhealthy የሚባል ከገጠር ወደ ከተማ የሚደረግ ጤናማ ያልሆነ እንትን የለም፣ ፍልሰት የለም።
ኑሮና ቢዝነስ።